ሰላም ሰላም እህቶቼ እንዴት ናችሁልኝ? ሰላም ናችሁ? እኔ ያለው እግዚአብሔር የተመሰገነ። እናንተ ጋር እንዴት ነው? ጾም እንዴት ይዟችኋል? እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር የተመሰገነ ይሁን። እቺ ሰዓትና ጊዜ እግዚአብሔር አምላክ ስላሳየንና ስለሰጠን የተመሰገነውን እንደ ኃጢአቴ ወይም እንደ በደሌ ሳይሆን እንደ ቸርነቱ እንደ ፍቃዱ እቺ ሰዓት ስላሳየኝ ፈጣሪ የተመሰገነ፣ ሁላችንም ስላሳየን ፈጣሪ የተመሰገነው። እችን ቀን ሳያይ የሚናፍቃት ይኖራታል። ስለዚህ ባገኘንና ባለን ሰዓት እግዚአብሔር ልናመሰግን እግዚአብሔር አምላክ ማስተዋልና አይነ ልቦናችን ያብራልን እላችኋለሁ። ደግሞ ያው ከምንም በላይ በእርግጥ በሰው ሀገር አረብ ሀገር የምንኖር እህቶቼ ይገባኛል፣ አውቃለሁ። ብዙ ችግር አለ። ለመጾም አይመቸንም፣ ለመስገድ አይመቸንም። ቀን ቢመቸን ወይም ደግሞ ቀን ባይመቸን ማለት ነው እህቶቼ በእግዚአብሔር ቸርነት በእግዚአብሔር ፍቃድ ያው ጠዋት ከእንቅልፋችን ስንነሳ ማታ ደግሞ በእረፍታችን ሰዓት ጸሎት ሳታደርሱ አትተኙ። ምክንያቱም እኛ የተሰደድነው ምክንያት አለ አይደለም። እኛ የአማኑኤል እናት የመድኃኔዓለም የኢየሱስ ክርስቶስ እናት እንኳን አንደኛዋ ልጇን ተሸክማ በዚህ ሰዓት ስደትን ያየችበት ጊዜ አለ። በግብፅ በረሃ በእግሯ ሄደችበት አለ እና ምናልባት ለበጎ ይሆናል ማለት ነው። ክፋት የለውም። ስደታችን ክፋት አለው ብዬ አልገምትም። ምክንያቱም እግዚአብሔር ብዙ ነገር ሊያስተምረን ነው ስደት የመጣ ነው። እኔ ስደት በመምጣቴ ፈጣሪን አመሰግናለሁ፣ አላማረውም። ምክንያቱም ብዙ ነገር የጎደለኝ ወይም ብዙ ነገር እማላቅ ነበረና በመሰደዴ ብዙ ነገር ተምሬያለሁ። እግዚአብሔርን ላመስግን ችያለሁ ማለት ነው። አንድ ሰው ካልተሳካለት ካልተሟላለት ወይም ደግሞ የሆነ ነገር ፈልጎ ሲያጣ እግዚአብሔር ነው ይህን ነገር ያሳጣኝ ብሎ ነው የሚያስበው። ምክንያቱም እግዚአብሔር አይደለም ያን ነገር እግዚአብሔር ለእኛ ሊሰጠንም ለእኛ ሊከለክለንም አባት ነው። አባት ሰው ልጁን አይከለክልም ወይም ደግሞ ልጁን አይቀጣም። ቢቀጣም ደግሞ በአግባቡ በስርዓት ነው። ምክንያቱም እግዚአብሔር አምላክ አባታችን ነው። ለእኛ የሚገባ ለእኛ የሚያስፈልገንን በደንብ ጠንቅቆ እኔና ወይም ከእናንተ በላይ ለእኛ የሚገባንን ለእኛ የሚሆነውን ወይም ደግሞ ለእኛ የሚያስፈልገንን የሚከለክለን አባት አይደለም። እግዚአብሔር ሁሉን ይሰጠናል፣ ግን ጊዜ አለው፣ ሰዓት አለው። እግዚአብሔር ገደብ የለውም። እኛ ግን ዛሬ ጠይቀን ዛሬ ካልተሰጠን ፈጣሪን የምናማርበት መንገድ አለና ዞር ብለን ስናስብ ደግሞ መሄድ የማይችል ማየት የማይችል አጠገቡ የተቀመጠውን ተነስቶ አንስቶ መብላት የማይችል ራሱ እግዚአብሔር አምላክን ያመሰግናል። ምክንያቱም እግዚአብሔር ስለማይሳሳት ብሎ ስለሚያስብ ማለት ነው። እኛ ደግሞ እግዚአብሔር አምላክ ተራምደን ተኝተን ስንነሳ ፈጣሪ ማመስገን አለብን። ሄደን ስንመጣ እግዚአብሔር አምላክን ማመስገን አለብን። ምክንያቱም በቸርነቱ በፍቃዱ እንድንነሳ ተኝተን ስንነሳ እግዚአብሔርን ማመስገን፣ ሲመሽም እግዚአብሔርን ማመስገን፣ ፈጣሪ በየሰከንዱና በየምንራመዳት ጊዜ እግዚአብሔርን ማመስገን። እኔ ይሄን አድርጋለሁ ማለት አይደለም፣ ግን እግዚአብሔር አምላክ እንዳስተውል ይሄን ነገር እንድፈጽም ማስተዋሉን ያድለኝ። እናንተም ደግሞ በጸሎታችሁ አስቡኝ። ምክንያቱም ሰው ያስባል የሆነ ሰዓት ላይ እግዚአብሔርን ማመስገን ስትጀምሩ ወይም ደግሞ ወደ እግዚአብሔር ስትመለሱ ብዙ ፈተናዎች ሊኖሩ ይችላሉ፣ ብዙ መሰናክሎች ሊኖሩ ይችላል። ግን ያንን መሰናክል በተስፋ በጽናት ማለፍ ይኖርባቸዋል ማለት ነው። ሃይማኖታችሁን ስትወዱ ወይም ደግሞ ስትኖሩ ከባድ ነው፣ ግን በእሱ የተጠጋ ወደ እሷ የተጠጋ ወደ ድንግል ማርያም ምልጃ የሄደ ክፋት ወይም ደግሞ መጥፎ ያጋጥማል ብዬ አላምንም። ምክንያቱም ህመሙ ችግሩ መከራውም ለበጎ ነው ብለን ወደ እናታችን ወደ ቅድስት ድንግል ማርያም ወደ እሷ ማልቀስ አለብን ማለት ነው። እስቲ ዛሬ የኪዳነ ምሕረት መዝሙር አብሬያቸው ልዘምርላችሁ። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም እናቱ ነሽና ለመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነሽና ለመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ስምሽ ስጠራሽ እንደዚያመኝ ድንግል ስጠራሽ እምዬ ማርያም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም እናቱ ነሽና ለመድኃኔዓለም ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም ነይ ነይ ከልጅሽ ነይ ነይ ከልጅ ጋር ፈጥነሽ ነይ ነይ ከኪኝ በእጅሽ ነይ ልምድማረምሽ ነይ ነይ ካዛም ገለ ነይ ነይ ካተዋ አልዘነጋም ያን ደግነት እመቤቴ ሆይ ምለሽ ኪዳነ ምሕረት እምዬ ሆይ ምለሽ ኪዳነ ምሕረት ስላለኝ ነው ምክንያት። ሰው ተናግሬ ያልተረዳኝ ሰው ከቤ ምድርነት አይን የሚፈሰው የቤቴን ገበና ሁሉን ስነግርሽ ራራኝት ነሽና ራራኝ ልብሽ አረሳው መቼም ያንቺን ደግነት አረሳው መቼም ያንቺን ደግነት ውለታ አለብኝ ኪዳነ ምሕረት አረሳውም ያንን ዕለት አልዘነጋም ያን ደግነት ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ሐዘን ጠቁሮ ውስጤ እየደማ መቅረዜ ሲጨልም ስዋጥ በጨለማ ደራፌን ዘግቼ ያነባለው ሌላ ቀርቅሬ እናቴ ልሻለው ዘንበል አልሽልኝ ሰምተሽ ጸሎቴን ዘንበል አልሽልኝ ሰምተሽ ጸሎቴን ተጸየፍሽኝ ብቸኝነቴን አረሳውም ያንን ዕለት አልዘነጋም ያን በግነት እናቴ ሆይ ምልሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ጌት የለኝ ብዬ ከቶም አልከፋም። ስትሞት አይቻለው ስትሞይም በተስፋ ምድራዊ እናቴ ለጊዜ ነው ፍቅሯ። አንቺስ ግን ልዩ ነው ኧረ ስንቱን ላውራ። ማርያም ማርያም ስልሽ አልሰለቸሽም ማርያም ማርያም ብልል አልሰለቸሽም። በልቤ ጽላት ስለታተምሽ አልረሳውም ያንን ዕለት አልዘነጋም ያን ደግነት እናቴ ሆይ ምለሽ ኪዳነ ምሕረት እምዬ ሆይ ምልሽ ኪዳነ ምሕረት ስላለኝ ነው ምክንያት። ማን መተሻል በጎደለው ቤቴ በረከት ሆነሻል። ጭንቄም ቀለለልኝ ሐዘኔም ራቀ።
ያስጨነቀኝ ጥላ ራሱ ተጨነቀ። መድኃኒት ወልደሽ ዳንኩኝ ከመሜ፣ መድኃኒት ወልደሽ ዳንኩኝ ከመሜ። ይሄው ዘመርኩኝ በምልጃሽ ቆሜ፣ አረሳውም ያንን ዕለት፣ አልዘነጋም ያን ደግነት። እመቴ ሆይ ምልሽ ኪዳነ ምሕረት፣ እምዬ ሆይ።